አሌሃንድሮና ሶፊያ በኤድዋርዶ ምክንያት ቤት ውስጥ በጣም ብዙ ፈተና እያጋጠማቸው ነው። ከኤድዋርዶ ጎን የቆመችው በአንድ በኩል እናቱ ሉሲያ ናት። ሉሲያ በጭራሽ ኤድዋርዶ እንደዚህ አያረግም አያጠፋም ብላ ለልጇ እየወገነች ሳታስበው ሶፊያን እየጣላቻት ነው። ሶፊያ በተቻለ መጠን እንደውም ከዚህ ቤት ብትወጣ ደስታዋን አትችለውም። ኤድዋርዶ አሌሃንድሮን ጨምሮ ከእናቱ ጋር ብቻ ሳይሆን ከእህቱ ጋር እንዲጋጭ እንዲጣላ እያረገው ነው። ወንድሙ ላይ ያለው ምቀኝነት፣ ተንኮል አሁንም እየጨመረ መጥተዋል። ነገር ግን ሉሲያ የኤድዋርዶና የአሌሃንድሮ እናት አሁን ለሶፊያ ለየት ያለ ሀሳብ አቀረበችላት። ይህም ሰላም እንድናገኝ ከፈለግሽ ከዚህ ቤት ውጪ እያለቻት ነበረ። እንደውም ለሶፊያ ባዶ ቼክ ጽፋላት የምፈልገውን ገንዘብ እዚህ ቼክ ላይ ጻፊ እያለቻት ነበረ። ሶፊያ ደንግጣ እያየቻት ነበር። ምን ትይኛለሽ? የምትፈልጊውን ገንዘብ እዚህ ላይ ጻፊና ውሰጂ። ምንድነው የምታፈጪው? የምትፈልጊውን ነገር ሁለታችን እኮ እናውቃለን እኮ ስትላት ነበረ። ሉሲያ በጣም ይቅርታ ግን እያሳዘንሽኝ ነው በጣም ስትላት ነበረ። ነገሮች እንደውም ለአንቺ ቀላል ለማድረግ እየሞከርኩኝ ነው ያለሁት። አትድረቂ፣ አትከራከሪ በእናትሽ ሁለታችንም ምን እንደምትፈልጊ እኮ እናውቃለን። ይኸውልሽ እኔ ቤቴ ውስጥ ሰላም ለማግኘት ብዬ ዋጋ የሚከፈል ነገር በሙሉ ካለ እከፍላለሁ። ይህን ሁሉ የማደርገው ለቤተሰቤ ሰላም ስል ነው። በአትከራከሪ፣ አትድረቂ፣ ተቀበይ፣ ውሰጂ። ምን ሆነሻል አንቺ እያለቻት ነበር። ሶፊያ ጭንቅላቷን ትነቀንቃለች በጣም አዝና። አሌሃንድሮን የምትወጂው ከሆነ፣ ለእሱ የምታስቢለት ከሆነ፣ ሰላም እንዲሆን የምትፈልጊ ከሆነ እባክሽ ሶፊያ ከቤታችን ውጪ፣ እባክሽ አታድርቀኝ፣ እባክሽ አትከራከሪ። ይኸውልሽ ከአንቺ የተለየ ሴት እሱ ማግኘት ይችላል። አንቺ ብቻ አይደለሽም እዚህ ምድር ላይ ሴት። ከኤድዋርዶ ጋር ያለሽን ነገር ሰምቻለሁ። አንቺ መጀመሪያ እንደጠበቅኩሽ አይደለሽም አለቻት። ይኸውልሽ ሉሲያ ኤድዋርዶ ዋሽቶኛል፣ ትክክለኛ ማንነቱን ደብቆ ነበር የቀረበኝ። እንዴት ብዬ ነው የምነግርሽ ስትላት ነበረ። አንድ ነገር ልንገርሽ፣ ይኸውልሽ እኔ ልጄን አሌሃንድሮን ኤድዋርዶን እንድጠላቸው ልታደርግኝ በጣም ብዙ እየሞከርሽ ነው። እነሱ ሁለት ወንድማማቾች ናቸው። ከዚህ በፊትም ይጣላሉ፣ ይጋጫሉ። እንደዚህ ግን አምርረው ተጣልተው አያውቁም። ኤድዋርዶና አሌሃንድሮን በነፍስ ፈልጎትም አያውቅም። ምንድን ነው አንቺ ቆይ የምታስቢው? እኔ እንደዚህ ነገር እንዲሆን አልፈቅድም፣ አልፈቅድም። ይኸውልሽ ይህን ቼክ ውሰጂ እባክሽ አትከራከሪ እያለቻት ነበር። ሶፊያ ተናዳ ታያታለች። ሙሉ ቤተሰቤን አስፈራርቶብኛል ኤድዋርዶ። ከኤድዋርዶ ደህና ነገር አልጠብቅም። ኤድዋርዶ ብዙ ነገር አድርጎኛል። ሉሲያ አይንሽን ክፈቺ እባክሽ ተመልከቺ። አሌሃንድሮን መጀመሪያ እንዳየሁት ነበረ መልካምነቱ የተመቸኝ ጥሩ ሰው ነበረ፣ ሌላ ነገር አላየውም ስትል ተይ እባክሽ ተይ ፍቅር ምናምን የምትዩን ነገር ወደ ጎን አድርጊ። ከአሌሃንድሮ ምን እንደምትፈልጊ እናውቃለን። አሌሃንድሮ ምን አይነት ሰው እንደሆነ ከገባሽ በኋላ ነበረ እሱ ላይ ሄደሽ እንደ መዥገር የጣበቅሽበት። ምን እንደምታስቢ እኮ አውቃለሁ ሶፊያ፣ ሁሉን ነገር አውቃለሁ። ለምን ትከራከሪያለሽ? ይኸውልሽ መልካምነቱን ጥሩ ሰው መሆኑን ለጋሽነቱን አይተሽ ነው የቀረብሽው። እውነቱን ተናገሪ እያለቻት ነው ሶፊያ። እንደዛ አይደለም ብላ ትከራከራለች። ቫነሳ በሌላ በኩል ስራ ላይ አተኩራለች። ያ እሷን እንደሚረዳት ቃል የገባላት ማክስ የሚባለው ሰውዬ ከላፓስ ከሌላ ከተማ እየመጣ ነው ያለው። ከደቂቃዎች በኋላ ታገኘዋለች። ኤድዋርድ ደግሞ በአንድ በኩል ወደ ሆቴሉ እየገባ በር ላይ የነበሩ ጠባቂዎች አናስገባም ብለውት ከእሱ ጋር ግርግር እየፈጠሩ ነበረ። ድንገት ቫኔሳ በርቀቴን ስታይ መጣች። ደስ ብሏት ኤድዋርዶን እንኳን ደህና መጣ ብላ ስትቀበለው እሱ ግን አሌሃንድሮ እያረገ ያለው ነገር በሙሉ ነገራት። ግን ገልብጦ ነበር የነገራት። አሌሃንድሮ ቂም ይዞብኛል፣ እቺ ሶፊያ የምትባል ሴት አሁንም ቢሆን እያባላችን ነው። እኔ እንጃ በአሁኑ ደግሞ ምን እንዳቀደም አላቅም። ነገር ግን ከቤት አባረኝ መጀመሪያ፣ ከዛ ደግሞ ጭራሽ ይሄ ወደ ድርጅቱ እንዳልገባ እያረገኝ ነው። እሱ እንግዲህ የዚህ ሆቴል ባለቤት ነው፣ የ company ው ባለቤት ነው። ምን ላርግ እያላን ነው። ከዛ እሷ ተው በቃ እንደዚያ አትሁንና እኔ ያስገባለሁ እያለችው ልታወራው ስለምትፈልግ ወደ ራሷ ቢሮ ልትወስዶ ነበር። በር የነበሩ ጠባቂዎች አይሆንም፣ የ company ው ባለቤት አይፈቅድም እያሏት እኔም እኮ የ company ው ባለቤት ነኝ፣ ምንድን ነው የምታወሩት ብላ ወንድሟን እየጎተተች ትወስደዋለች። ሉሲያ እንዲሁም ሶፊያ አሁንም ቢሆን እየተከራከሩ ናቸው። ሶፊያ ድርቅ ብላ አሌሃንድሮን እንደምትወደው ትናገራለች። ሉሲያ ደግሞ ከወደድሽው እባክሽ ቤቴን ለቀሽ ውጭ እያለቻት ነው። ድንገት አሌሃንድሮ መጣ። እናቷን ጉንጯን እየሳመ ምን ሆናችሁ ነው ብሎ እየጠየቀ ነበረ። ሶፊያ ፊቷ ላይ ብስጭት፣ ንዴት፣ እልህ ይታያል። ቫኔሳ ወንድሟን ወደ ቢሮ ይዛው መጣች። ምን ሆናል? ቆይ አሌሃንድሮ ለምንድነው ከዚህ ቢሮ ያስወጣ አልገባኝም ስትለው እኔም አላውቅም እኔም አላውቅም፣ በቃ በራሱ ሁሉን ነገር ስለሚያደርግ እኮ ነው። ኦዲት አደረገ ቢሮ ውስጥ እየተካሄደ ያለውን ነገር፣ ከዛ ገንዘብ ወጣ አለ፣ ሁሉን ነገር በእኔ ያሳበበ ማለት ነው። ተመልከቺ ሁሉ ነገር በእኔ ያሳብባል፣ ለኪሳራውም ለሁሉም ነገር ማለት ነው እያላን ነበር። አንተ ግን ይሄን አላረክም አለችው። ቫኔ ምን እያልሽ ነው ያለሽው? እኔ እንዴት ላደርግ እችላለሁ? እንዴት ነው የምትገምችኝ? እኔ እንዴት ታስብኛለሽ እንዴ እያላን ነበረ። ዝም ብላ አየችው። አይደለም ይሄ በጣም ከባድ ነገር ነው። ይኸውልሽ ይሄ ያንቺ company ነው። እኔ እንኳን እዚህ ውስጥ ማድረግ የምችለው ነገር የለም ብቻ ይህን ነገር ከማየት ውጭ። ነገር ግን በአሁኑ አንቺንም አሽቀንጥሮ ሊያወጣሽ እያሰበ ያለ ይመስለኛል። ስለዚህ ተጠንቀቂ፣ ተጠንቀቂ፣ እንደኔ ሰበብ ፈጥሮ ነው የሆነ ከሆነ ጨዋታ ውጭ የሚያደርግሽ ብሎ መከራት። በጣም ስሜት የሆነች ብዙ አሰበች። ብቻሽን አይደለሽም አግዝሻለሁ እያላን ነበረ። አሌሃንድሮ በእናቱና በሶፊያ መሃል ሆኖ ሁለቱንም ሴቶች እየተመለከታቸው ምን ሆናችሁ ነው እያላቸው ነበረ። ከዛ ሉሲያ እንግዲህ እኔ እያልኳት ያለሁት ሶፊያ እዚህ ቤት ከመጣች ጊዜ ጀምሮ እኛ ቤት ውስጥ ሊፈታ የማይችል ጦርነት ውስጥ ገብተናል እና ምናልባት እሷ ዞር ብላ በሰላም እንድንኖር ካቋረጥነው የሰላም ኑሮ እንድቀጥል ሀሳብ እያቀረብኩላት ነበረ ስትል አሌሃንድሮ እናቱ ላይ ይጮኋል። እንደዚህ መሆን የለበትም እያለ ነው። ኤድዋርዶ አሁንም ቫኔሳን እየወተወታት ነው። በመጨረሻ አሳመናት። ቫኔሳ የወንድሟን ነገር ለመረከብና የእሱን ቦታ ለመያዝ በጣም ጠንክራ መስራት እንዳለባት ታውቃለች። የበለጠ ሌላ መነሳሻ ነበር የሆናት። ከዛ ማክስ የሚባለው ሰውዬ እንደሚመጣ ታውቃለች። ወደ መሰብሰቢያ ቢሮ እያመራች ነበረ። አሌሃንድሮ እናቱን እየተቆጣ ነው። ሚስቴን የትም አትሄድም እያለ ነው። እንደዛ ደግሞ ካልሆነ ሚስቴ ትታኝ ከሄደች እኔም ተከትያት ሄዳለሁ እያለ ሉሲያ እንደገና ደግሞ ልጇን ማጣት ስለማትፈልግ እባክህ ብላ እየለመነችው ነበረ። ሉሲያ ትታቸው ሄደች። ከዛ ሶፊያ አሌሃንድሮ በቃ ይቅር፣ እኔ በቃ በእኔ ምክንያት እየተጣላችሁ እንዳለ አይነት ስሜት እየተሰማኝ ነው፣ ይሄ ነገር በዚህ መቀጠል የለበትም ብላ እየነገረችው ነው። እሱ ግን ቆይ ቆይ እንደዛ አይደለም፣ እንደዛ መሆን የለበትም፣ የትም አትሄጂም እያለ ሊያሳምናት እየሞከረ ነው። ቫኔሳ ስትመጣ ማክስ የሚባሉ ሰውዬ መጥቶ እንደነበርና ለ15 ደቂቃ ሲጠብቃት እንደነበረ እሷ ግን ስትቆይ ተስፋ ቆርጦ እንደሄደ ይነግሯታል። አሁኑኑ እንደወጣ ነበር የነገሯት። ተከተለችው። ማክስ ማክስ፣ ቆይ አንዴ፣ እኔ ነኝ ቫኔሳ፣ እንዴት ነህ እያለችው ነበረ። ቫኔሳ እንዴት ነሽ? እኔ እኮ በስልክ ስታወሪኝ እኮ ስራሽ ላይ serious የሆንሽ መስሎኝ ነበረ አላት። አዎ አዎ፣ ስራ ላይ ትኩረት አደርጋለሁ፣ እች እኮ ትንሽ የተፈጠረች ችግር ናት በማለት ነገረችው። ትንሽ 15 ደቂቃ ማርፈድ ትንሽ ነገር ነው ይላታል። ደንግጣ አየችው። ጥሏት ሊሄድ ነው። ቆይ አንዴ ብትለውም ጊዜ የለኝም ለእንደዚህ አይነት አርፋጆች ብሏት ትቷት ሄደ። እሷ ደግሞ እልህ ያዛት። እንደገና ይህን ሰው ለመቅረብ እንዲሁም ደግሞ ድጋሚ ከእሱ ጋር ቀጠሮ ለመያዝ ጥረት እያረገች ነበረ። ከዛም በኋላ ውጪ ከወጣች በኋላ ወደ አንዲት ጸሐፊዋ መታ ከማክስ ጋር ድጋሚ መገናኘት እንዳለባት እየነገረቻት ነው። ልትደውልለት ነው። ከዛም በኋላ እሱ ያረፈበት ሆቴል እዛው ሬስቶራንት አለው። ሬስቶራንቱ ላይ ማታ እራት እንዲበሉ መልእክት እየላከችለት ነበረ። ማክስ ወደ ያዘው ሆቴል ገብቶ ወደ ክፍሉ ሲያመራ ደብዳቤውን ተመለከተ። እራት ቀጥሯለች። ከዛ ሀሳቡን ተቀበለ። ማታ ዝንጥ ብላ ልትወጣ ነው። ባሏ ኤርኔስቶ ወዴት ነሽ ብሎ እየጠየቃት ነው። ዛሬ የቢዝነስ እራት አለብኝ አለችው። እኮ አብረን እንሂዳ ታዲያ ከጎንሽ ሆናለሁ ሲላት አያስፈልግም አያስፈልግም ብቻዬን መሆን አለብኝ እያለችው ነበረ። 15 ደቂቃ ብቻ ጠብቂኝ ልብሴን ልቀይር እያላት እምቢ አለችው። እሷ ብቻዋን ሄዳ ይህን ነገር መፈጸም እንዳለባት ነግራው እየወጣች ነበረ። በሌላ በኩል ሬቤካ የሶፊያ እህት በዛሬው ዕለት ከአልቫሮ ጋር ቀጠሮ አለባት። ከዛ እየወጣች ነው። አባቷም ደግሞ ድንገት ደብሮኛል ብሎ ወደ ጓደኛው ደወለ። ከዛ እስኪ ተገናኝተን እንደባለፈው ፈታ እንበል እያለው አባትና ልጅ ተገጣጠሙ። ሁለቱ ከሶፊያ ተደብቀው ሊወጡ ነበረ። ሬቤካም ዛሬ ከጓደኞቿ ጋር ቀጠሮ እንዳላት ተናገረች። አባቷም ሌላ ምክንያት ሰጥቶ ዋሻት። ሁለቱም ለሶፊያ ነግራትም ተባብለው እየተሳሳቁ እዚሁ ተላለፉ። በሌላ በኩል አሌሃንድሮና ሶፊያ ቤት ውስጥ ዞር ዞር እያሉ ናቸው። እራት ሊበሉ እየመጡ ነበረ። ድንገት ተገናኙ። ሁሉም የሉም። እናታቸው ሉሲያ መኝታ ክፍሏ እራት ትበላለች። ቫኔሳ ወጥታለች። ሌሎቹም በየክፍላቸው ሆኗል። ሬቤካም እንደወጣች ሁጎ የሚባለው የቤታቸው አስተናጋጅ እየነገራቸው ነበረ። ከዛ እነ ሶፊያና አሌሃንድሮ እንደውም ጥሩ ጊዜ ያገኘን ብለው ብቻቸውን ሆነው እራት እየበሉ የሚገርም ጊዜ ሊያሳልፉ ናቸው። ቫኔሳ ቀደም ብላ ነው የተገኘችው ሬስቶራንት ውስጥ ማክስን እየጠበቀችው ነው። ብጠብቀው ብጠብቀው አይመጣም። በጣም ተሰላቸች። በተደጋጋሚ ስልኳን ትመለከታለች። እንዴ እንደዚህም አይሆንም እያለች ነው። ድንገት መጣ። እንደመጣ በሰላም ነው የቆየው አለችው። አዎ 15 ደቂቃ አርፍጃለሁ። ግንኙነታችን፣ ስራችን በዚህ መንገድ መቀጠል አለበት። እሺ አለበዚያ ሚዛኑን ይስታል አላትና ተቀመጠ። በስራ ጉዳይ መነጋገር ጀመሩ። ሉሲያ ልጇ ኤድዋርዶ ናፍቋን ነበር። በመጨረሻ ማገኘችው። ለምሮ ስልክን የማታነሰው እያለችው እማዬ ምን ላድርግ እኔ ጨንቆኝ እኮ ነው። በቃ እዛ ቤት መምጣት አልችልም። ልጅሽ አባሮኛል ከቤት፣ ድርጅቱም እንዳልመጣ አድርጎኛል። ግራ ገባኝ እኮ እቺ ሶፊያ የምትባል ልጅ እስከ መቼ ነው የምታበጣብጠን እያላት ስሞታ እያቀረበ ነበረ። ችግር የለም ችግር የለም እኔ አሊያንድሮ ምንም ወሰነ ምንም አይመለከተኝም፣ ቀጥ ብላ ወደ ቤትና ብላ እየጠየቀችው ነበር። እሱ ግን እምቢ እያላን ነው። ና እያለችው ነው። እሷ ግን አሊያንድሮና ሶፊያ እራታቸውን ከበሉ በኋላ ወደ መኝታ ክፍላቸው መጡ። ትንሽ እየወሩ ናቸው። እሷ ፈርታለች። ነገር ግን እሱ አንቺ ከዚህ የምትሄጂ ከሆነ እከተልሻለሁ እያለ ቃል እየገባላት እንደሚያፈቅራት እየነገራት ወደ አልጋቸው እየሄዱ ፍቅራቸውን እያጣጠሙ ነበረ። በሌላ በኩል ማክስና ቫኔሳ ስለ ስራቸው እያወሩ ናቸው። ቫኔሳ በስሯ በጣም ጠንካራ መሆኗ ልታሳየው ስለፈለገች ብዙ ነገሮችን እያመጣች ሀሳብ እያነሳች ስትደራደረው ነበረ። አብዛኛውን አሳመነችው። በጣም በህይወቷ ደስተኛ እየሆነች ነው። ከዛ ጥሏት ከሄደ በኋላ ከራሷ ጋር እያወራችና እየሳቀች ሁሉ ጭምር ነበረ ወደ ቤት እየተመለሰች የነበረው። ሬቤካ እንዲሁም አልቫሮ የሆነ ቦታ እራት ሊበሉ ተገናኙ። ከዛ ሜኑ ከመጣ በኋላ የምግብ ዝርዝር ውድ የሆነ ምግብ እያዘዘ ነው። እሷ አረ ይወደድብሃል፣ ኪስን ይጎዳል እያለችው አረ ችግር የለም ለአንቺ ሲሆን ችግር የለም እያላት ከዛ እራቱ መጣ። መጠጥ እየመጣ ነበረ። ሬቤካ ቶሎ ቶሎ እያለች ጭልጥ ጭልጥ ስታረገው እየፈራት ነው። ተይ አትቸኩይ እያላት እሷ ግን ስሜት ይሆናል ስለነበረ በአንድ ሁሉ እየሰከረች ነበረ። ቫኒሳ ዛሬ ምሽት ካሳካቸው ስኬት በጣም ተደስታ ወደ ቤት እየመጣች ነው። ኤርኔስቶ አልጋው ላይ ጋደም ብሎ መጽሐፍ እያነበበ ነው። እንዴት ሆንሽ የኔ ፍቅር እያላት ነበረ። ባይገርም አሳክቼዋለሁ፣ ብዙ ነገሮችን እንዲስማማ አድርጌዋለሁ። በቀጣይ መፈረም ብቻ ነው የቀረው፣ መጥቶ ይፈርማል። ለአሊያንድሮ ነግረዋለሁ እና በጣም ደስ ስላለኝ ዛሬ ጥሩ ጊዜ ማሳለፍ እችላለሁ ብላ በቀጥታ ከባሏ ጋር የተቀዛቀዘው ፍቅራቸው እየቀጠለ ወደ አልጋቸው እየሄዱ ፍቅራቸውን እነሱም ቢሆኑ እያጣጠሙ ነበረ። ሬቤካ ቶሎ ቶሎ እያለች እየጠጣች ቆይ አንዴ እያለ እጇን እየያዘ እምቢ እያለችው እየታገለች ስትጠጣ እየሰከረች ስለ እህቷ ስለ ሶፊያ።
እየጠየቀ አልቫሮ ያወጣጣት ጀመረ። ብዙ ነገር ሳታስበው እየነገረችው ነበረ። ከዛ ምግብ መጣ። የሆነ ነገር እየበላች ነው። አሁንም እየነገረችው እሱም ደግሞ ደጋግሞ ይጠይቃታል። ብዙ መረጃ ከእሷ እየሰበሰበ ነበረ። አሊያንድሮ በጠዋት ከእንቅልፉ ሲነቃ ድንገት በእጁ ሶፊ ያለች ወይ የለችም ብሎ ሲዳብስ እሷ ግን አጠገቡ የለችም። የት ሄደች እያለ እየተጣራ ከመኝታ ክፍሉ ይወጣል። ኤድዋርዶ በጠዋት አልቫሮን እያገኘው ነበረ። አልቫሮ ለኤድዋርዶ ወደሱ እየቀረበ እንዴት ነበር ምሽት እያለ ይጠይቀዋል። ምርጥ ነበረ፣ ምርጥ ነበረ፣ አንተ እውነትህን ነው፣ ሬቤካ ይህን ያለ ከባድ ሴት አይደለችም ይለዋል። ኧረ አዎ ነግሬ እኮ ነበር እኮ በትንሽ ነገር ነው እሷ የምትደመመው፣ ትንሽ ነገር ያሳስታታል፣ ትንሽ ነገር ነው በአንድ ጊዜ የሚቀይራት። እስኪ ታዲያ ምን አለች፣ ምን ነገረች ይለዋል። እኔ እንጃ ወንድሜ፣ እኔ ግራ ገባኝ እኮ የምልህ ብዙ ጥያቄ ጠየኳት፣ ብዙ ነገር ነገረችኝ። ግን አንድ ነገር ምን እንዳሰብኩኝ ታውቃለህ? ከእሱ የተረዳሁት ነገር አሊያንድሮ እንዲሁም ሶፊያ ይፋቀራሉ ብሎ ነገር ዝም በል እባክህ እያለ ኤድዋርዶ ይቆጣዋል። ነገር ግን ሶፊያ የመጣችው ወደ ሁጎ ነበረ። የሚጠጣ ነገር ልትቀዳ መታ። አሊያንድሮም ተከትሏት መጣ። ከዛ እያቀራረበችለት ነበር፣ እየተሳሳቁ እየቀዳችለት የሆነ ጁስ ነገር እሱን ይጠጣሉ። እንዲህ እየተሳሳቁ ጠዋታቸውን እየጀመሩ ነበረ። በድንገት የመጣችው ሉሲያ ናት። ሉሲያ የመጣች ሁጎ በቃ እኔ ልሂድ ብሎ ትቷቸው ሄደ። ከዛም በኋላ ሶፊያ ለሉሲያ የሚጠጣ ነገር ልቅዳልሽ እያለቻት ነበረ። አልፈልግም፣ ሌላ ሰው ያዘጋጅልኛል ወይ ሁጎ ይሰራልኛል፣ እኔ አንቺን ማናገርም አልፈልግም ብላ ገና ከሆኑ ነገር እየፈለገቻት እማዬ እባክሽ እያለ እሱ ይጠይቃታል። ሉሲያ በአንድ በኩል እኔ ግን ምንም እየገባኝ አይደለም፣ አንተ ልጅ ምንም እየገባኝ አይደለም፣ በቃ ምንድን ነው ሀሳብ እስኪ ንገረኝ እያለችው ሶፊያ እኔ ልሂድ በቃ እያለች ትናገራለች። በድንገት ሬቤካ እየመጣች ነው። አባታቸው ትላንትና ሊጠጣ ከጓደኛው ጋር ወደ አንድ ቤት ከገባ በኋላ ሜሌና የምትባል አስተናጋጅ አለች። ዝም ብሎ ነበረ የአባታቸው ጓደኛ እሷን የሚከታተላት ባይ ነው። መጠጥ እየቀዳች የቤቱ ባለቤት እየመጣ በተደጋጋሚ ይስማታል። ልክ እንደ ፍቅረኛው ነው የሚያያት። ከዛም በኋላ እነሱ እንደዚህ እየተከታተሏት ድንገት ሊስማት እየቀረበ ተወኝ እያለችው እያስተናገደች ስለነበረ በዚህ መንገድ ሲረብሻት፣ ከዛ በኋላ እና አልፋሶ በማል ይገቡና ተዋት እያሉ ሲገጥሙ በድንገት እርስ በርስ ይጣላሉ። ቤት ውስጥ ከባድ ድብድብ ተፈጥሯል። ከዛ በዚህ መንገድ ከጣሉ በኋላ ፖሊሶች መጥተው እና አልፋሶን አባታቸውን ጨምሮ ሁሉንም ሜሌናን ጨምሮ ሁሉንም አስሯቸዋል። ሜሌና ደግሞ ከታሰረች ከሰዓታቶች በኋላ ጠዋት ድረስ እዛው እስር ቤት ነው ያለችው። ልጇ መራመድ አይችልም። በጠዋት እናቴ መታለች አልመጣችም እያለ ዊልቸር ላይ ተቀምጠው check እያረጋን ነበረ። ነገር ግን ሜሌና በጠዋት ፖሊሶቹን እባካችሁ ልቀቁኝ ብላ እየለመነቻቸው ነበረ። እስካሁን ድረስ በጭራሽ በፍጹም አልተለቀቀችም። አሁን ሬቤካ መታ ወደ አሌሃንድሮ እና ሶፊያ አንድ ላይ ነበሩ። ቀረብ ብላ አባቴን እኮ አሰሩት፣ አባዬ ታሰረ፣ እስር ቤት ገባ ብላ የነገረቻቸው። እንዲህ ብላ ስትነግራቸው ሶፊያ መጀመሪያ ጭንቅላቷ ላይ የመጣው በእርግጠኝነት ኤድዋርዶ እየተበቀለን ነው፣ እነዛን ቪዲዮች አንስቶ ለፖሊሶች ሰጥቷቸዋል የሚል ነበረ። ሶፊያ እንዲሁም ሬቤካ ፈጥነው ወደ ፖሊስ ጣቢያ መሄድ እንደሌለባቸው ያውቃሉ። ፈጥነው የመጡት ወደ መኝታ ክፍላቸው ነው። እንዲህ ሊሆን ቻለ እያሉ ተጨንቀው ያስባሉ። ስልክ ይደዋውላሉ። በእርግጠኝነት አባታቸው ጋር ሄደው የሆነ ነገር ለማድረግ ከሞከሩ ኤድዋርዶ ያን ቪዲዮ ምናልባት ከሰጣቸው ለፖሊሶች የበለጠ እንጋለጣለን ብለው እየፈሩ ነው። ነገር ግን ትንሽ ረፍዶ የገባቸው ከብላንኪታ አባት ጋር እንደታሰረ ነበረ። ሶፊያ ወደ ጓደኛው አባት ደውላ የተፈጠረውን ነገር እየነገረቻት ነው። ክቡራን ተመልካቾች እንኳን ወደ ቅመም ስቶሪ የዩቲዩብ ቻናል በሰላም መጣችሁ። ውድ ተመልካቾች ይህ ድራማ ሁለት ልብ ነው። ውድ ተመልካቾች ሁለት ልብ ድራማ ከዚህ በኋላ እንደተለመደው በቅመም ስቶሪ የዩቲዩብ ቻናል ይለቀቃል። በዚህ በተመሳሳይ አቀራረብ አስደናቂውን የፍቅር ድራማ የሆነውን ሁለት ልብ ማየት የምትፈልጉ ሰዎች በቅመም ስቶሪ የዩቲዩብ ቻናል ስለሚለቀቅ ሁሌም ወደዚህ ቻናል ጎራ እንድትሉ በትህትና የምጠይቅ ይሆናል። ቅመም ስቶሪ ከሁለት ልብ ድራማ በተጨማሪ የወፍ ጎጆም ድራማም ወደ እናንተ ያደርሳል። ክቡራን ተመልካቾች እሱንም ድራማ እንድትከታተሉ እጠይቃለሁ። በቀጣይ በአዳዲስ ቪዲዮዎች እስከምንገናኝ ድረስ በያላችሁበት መልካም ቆይታ እመኛለሁ።